አሁን ስጋ አይደለም ብላችሁ ታምኑኛላችሁ? አታዩ? ስጋ ነው የሚመስለው አይደል? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። እናንተ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የምንሰራው ፈላፍል ነው። እዚህ ጋር ታጥቦ የተዘፈዘፈ፣ ትናንትና የዘፈዘፍኩት ነው። አንድ ቀን ነው ያደረው። እንደዚህ ታጥቦ የተዘፈዘፈ ዱቤ ሽምብራ አለን። እነዚህ እዚህ ጋር የተፈጨ ነጭ ሽንኩርት፣ መከለሻ አለን። እሺ፣ አዎ፣ ከሙን፣ ቁንዶ በርበሬ፣ baking soda አለ። እዚህ ጋር ጨው አለ። እዚህ ጋር የዳቦ ዱቄት አለኝ። እዚህ ቃሪያ አለ የተከተፈ፣ ቀይ ሽንኩርት አለኝ፣ parsley አለ፣ ድንብላል ቅጠል አለን። እንደሱ አድርገን ሎሚ አለን እናዘጋጃለን። አሁን ይሄ የተዘፈዘፈውን ሽምብራ አጠነፍፍና እፈጨዋለሁኝ።
ዛሬ በቃ የቅዳሜ ቁርስ
ፈላፍል
ምርጥ ነው። ሌላም አለኝ ብለሻል ደግሞ።
ተጨማሪ ዱቤውን አጠንፍፌዋለሁኝ። እዚህ መፍጫችን ላይ እንጨምረዋለን። በደንብ ርሶልናል ዱቤው። ሁለት ቦታ ነው የማደርገው።
ራሱ እንዴት እንትን እንደሚል።
ያው ርሷል።
ቢያንስ 24 ሰዓት መዘፍዘፍ አለበት።
አዎ፣ ትናንት አይደል የዘፈዘፍነው? 24 ሰዓት ሞልቶታል። በዚህ ሰዓት ነው የዘፈዘፍነው። አሁን parsley ውን እንትኑን እንጨምራለን።
ሁለት ሁለት ቦታ አድርገሽ። አሁን ፈላፍል የተለመደው በእንትን ነው፣ በዘይት መጥበስ።
አዎ፣ እኛ oven ውስጥ ነው የምንጨምረው።
Oven ውስጥ ሳይሆን ለምን በዳቦ ዱቄት አናደርገውም? በዳቦ ዱቄት።
በዳቦ ዱቄት ማለት?
ኧረ ዱቄት አላልኩም።
በዳቦ ዱቄት ማለት?
ዳቦ መጋገሪያ።
በዳቦ መጋገሪያ ይቻላል።
ይኸውልሽ ዛሬ በቃ ከእንቅልፌ ሳልነቃ ነው ያመጣሽኝ።
አይ፣ እኔም ያው ዛሬ ተወዛግቤያለሁ። ራስ ምታት ይሁን ምን ይሁን ጉንፋን ነገር ይሁን አልታወቀም።
ጉንፋን ቢጤ ነገር አለ መሰለኝ። ሁለታችንም በቃ painkiller ውጠን የመጣ ነው።
አሁን ግማሹን ቃሪያ እንጨምራለን። ሽንኩርቱንም እንደዚሁ ግማሹን። አንተ ዘሎ አልገባም አስቀድሞ ቃሪያው የቀነስኩት።
ከዚህኛው group አልላቀቅም ብሎ ነው።
እንደሱ ይኸው ቅድም መከለሻ ነው ያልኳቸው ከሙን ነው። ያው እንግዲህ ስህተቱ ዛሬ ከጭንቅላት ነው። እሺ፣ እዚህ ጋር ቁንዶ በርበሬ እንጨምራለን። ነጭ ሽንኩርት ጨምርበት።
በዛ ሲሆን ነው የሚጣፍጠው።
ጨው።
በጣም ቀላል ቀላል ቁርስ ነው።
ጨው።
ቁርስም ለልጆች መክሰስም ይሆናል።
ሎሚ ፍሬውን አወጣሽልኝ።
አውጥቼዋለሁ።
እሺ፣ ሎሚ ትንሽ እንጨምቃለን። ግማሹን ግማሹን ለዛኛው እናደርጋለን።
ለጣዕሙ ነው አይደል?
አዎ፣ በጣም እንደዚህ አዘጋጅተናል። Baking soda አላረኩም። ከዚህ ማንኪያ ልበደራ።
የታባቱ።
ሳትበቃ እንግዲህ።
ትበቃለች። እና ትንሽ ዱቄት።
ትንሽ ዱቄት እንጨምራለን። ረስቼ ነበረ። እባክሽ ምርዬ እያስታወሽኝ እውነት። ይኸው።
ትንሽ እንዲያያያዝልን ብቻ ነው።
እሺ፣ እዛ ሁሉንም ጨማምረናል። የቀረን ነገር የለም። እዛ እንደዚህ አድርገን እንጀምራለን።
ሲሆን ነው የምናወጣው።
አዎ፣ ይበቃው ይበቃዋል።
በጣም መድቀቅ የለበትም ማለት ነው።
አዎ፣ ሲበላ አፍ ላይ ራሱ ያስታውቃል እንትኑ።
እውነት አሁን የዱቤ በጣም ብዙ ጥቅም አለው።
ዱቤ በቆሎ ብቻ አይደለም በይ።
አዎ፣ ለሱ ብቻ ሳይሆን ለጤና ጠቃሚ ነው። ፕሮቲን አለው። ለህፃናት እንደውም በዘይት ከሚጠበሰው እንደዚህ በ oven ም በዳቦ መጋገሪያም እያደረጉ ቢሰጡ። አሁን ሁለተኛው ልታደርጊ ነው። እሱን አድርገን ደግሞ
እንገናኛለን። ይኸው እንደዚህ ሆኖ ድቅቅ ብሎልናል። ቆንጆ ሆኗል። አሁን ትንሽ ትንሽ ደቂቃ ፍሪጅ ውስጥ እናደርገዋለን ቀዝቀዝ እንዲል።
መስቀል ደርሷል ብለሽ ነው? የአይብ አይነት አስመሰልሽው።
አይብ ይመስላል። እውነትሽን ነው አንቺ። አሁን እንደዚህ እንከተዋለን ፍሪጅ ውስጥ። ያው ከ30 ደቂቃ እስከ አንድ ሰዓት ባለው ሰዓት ይቀመጥና ይቀዝቅዝልን። እስከዛ ደግሞ የሚቀጥለውን ስራ እቀጥላለሁ፣ ይሄ እስከሚቀዘቅዝ ማለት ነው።
ሌላ ደግሞ አሳያችኋለሁ እያልሽ ነው።
ይኸው ድንች ልጬ ቀቅየዋለሁ ጨው ጨምሬ። አሁን ድንቹን እፈጨዋለሁኝ። እስኪ አቀዘቀዝኩትና ምናልባት ከደቀቀልኝ በዚህ ልሞክር፣ ካልደቀቀ ደግሞ እንፈጨዋለን ወይ በሹካ እንጨፈልቀዋለን። አቆየሁት የኛውን ሳዘጋጅ። ይኸው በስንት መከራ ነው የደቀቀው። በማህበር ተደራጅተን ያደቀቅ ነው።
ሳይቸግረን አቀዝቅዘን።
አቀዘቀዝ ነው። ያኛውን ስንሰራ እንትን አለብን፣ አቀዘቀዝ ነው። እናንተ ወዲያው ትኩሱን አጠፍፋችሁ እንትን ማለት ነው ማድቀቅ። ሁለት እንቁላል አለኝ እዚህ ጋር፣ ትንሽ በርበሬ ጨምርበታለሁ ለ color፣ ጨው አንድ ላይ አምታውና
ለመንከሪያ ነው።
ይሄ ለመንከሪያ ነው።
ዛሬ ያበደ ቁርስ ነው።
ኧረ ጤነኛ ነው። ኧረ ካበደማ ምንም በላሽ አይያዝልሽም እኮ።
ኧረ ተይ።
ካበደ አይያዝም።
ያመልጥሻል ወይ?
ያመልጥሻል።
እውነት አስተያየት ንገሩን፣ ሞክሩትና።
በጣም ለቁርስ ለመክሰስ አሪፍ ነው በጣም።
ደግሞ ለልጅ ብቻ አይደለም።
ኧረ እንግዲህ ድንቹን የማይፈልግ ሰው ነው እንጂ።
ለድንቹ የማይፈልግ ደግሞ ፈላፍሉ ጥሩ አማራጭ ነው።
በርበሬ እናደርጋለን። በርበሬ፣ ጨው የለኝም።
ጨውሽን ጨረሽ?
የለኝም። እዚህ ጋር parsley ና የድንብላል ቅጠል አንድ ላይ የከተፍኩት አለ። ግማሹን ለመንከሪያው አዘጋጅቼዋለሁ። ይህን እንደዚህ እያደረግን ማደባለቅ ነው።
ቆይ ጨው ላምጣልሽ።
አዎ። ቅድምም ስቀቅል ድንቹን ጨምሬበታለሁ። ይበቃዋል።
ሌላ ምን አለ የምንጨምር?
እዚህ የበቆሎ ዱቄት አለኝ እንዲያያይዝልን ማለት ነው። እንግዲህ ያለችኝን አራግፌ ልጠቀም ነው።
አለቀብሽ?
እንደዚህ አድርገን።
እኔ ነኛ ኬኩንም ምኑንም ስሰራ።
እጄን ታጥቤ ያለሁኝ፣ እንግዲህ ያው ለቤት ስለሆነ እጄን ታጥቤ ያለሁኝ፣ አንድ ላይ አቦካዋለሁኝ ሊጡና ድንቹ እንዲያያዝልን።
በስመ አብ፣ አገር አዳራሽ እኮ።
እንዲህ ነኝ እኔ፣ አንድ ለመሬት አንድ ለአፍ ነው።
ላግዝሽ እንዴ?
ኧረ አይ፣ ይሄንንማ እንግዲህ
የከበደሽ ትመስያለሽ።
አዎ፣ እንግዲህ ያው ምን ታውቂያለሽ፣ ጡንቻችን እየዛለ ሄደ። አሁን ስፖርት እጀምራለሁ።
አበረታቷት እስኪ።
ምንድን ነው ማበረታታት ማለት?
እንዴ?
ስፖርት?
አዎ፣ አልጀምር ብለሻል። እስኪ እነሱን ከሰማሽ።
ኑሮ ራሱ ስፖርት ነው እናት።
አይ፣ አስበሽ ሆን ብለሽ ራስሽን መጠበቅ።
ጠዋት ጠዋት ዱብ ዱብ ስል ታሳይልኛለሽ።
መቼ ነው ልትጀምሪ?
ክብደት ማንሻ አለ። በቃ ጡንቻዬን አፈርጥሜ።
አይ፣ ለጡንቻ ሳይሆን ለጤና ነው።
አይ፣ እንዴ ሁለቱም አብሮ ይሄዳል እንጂ፣ ሁለቱም አብሮ ይሄዳል። ይኸው እንደዚህ በዚህ መልኩ አዘጋጅተነዋል አብኩተን አሁን እንቆራርጠዋለን። በስስ በስሱ እንቆራርጠዋለን።
ትንሽ ግን ዱቄት ጨምረናል።
ከእንትኑ እንደዚህ እያደረግን ከበቆሎ ዱቄቱ ሌላ ትንሽ እንዲያያይዝልን እንደዚህ እናደርገውና ይኸው እዚህ ጋር ቆራርጬ አዘጋጅቻለሁ። እዚህ ጋር የዳቦ ዱቄት አለኝ። ትንሽ parsley ና የድንብላል ቅጠሉን አስቀርቼ የነበረውን እንደዚህ ያደረገውና ቀላቅለዋለሁ።
ለአይን ነው።
እና አይን በቃ አይን አይን አይደለ ቀድሞ የሚበላው።
የሁል ጊዜ አባባል።
የሁል ጊዜ አባባል። እችን እንቁላሏ ውስጥ እንደዚህ ከተን ገልበጥ አድርገን እናወጣውና እዚህ ላይ እናደርገዋለን። ዛሬ ይኸውልሽ እንግዲህ
የጥብሳ ጥብስ ቀን ነው።
የጥብሳ ጥብስ ቀን ነው።
ቅዳሜን እንግዲህ special አድርገን ነው የምናሳልፈው።
ቅዳሜን ከኛ ጋር የሚለውን ፕሮግራም እዚህ ነው የምታገኙት።
ግን ሁልጊዜ ሰው ሁላ በየቤቱ እንደዛ ይመስለኛል።
ቅዳሜ ቅዳሜ ደስ ይላል።
እኔ ከድሮ ጀምሮም የሆነ
ሁሉም ስለሚገናኝ አንድ ላይ ሰራተኛውም ተማሪውም ሁሉም።
የሰንበት መጀመሪያ ስለሆነ። እዚህ ጋር ታድቦ ለብያለሽ ስልሽ ያው ይነካካል ከላዩም ከታቹ። Chicken መሰለ እኮ።
ታዲያስ እንዴ ምን አገባን?
ራስን ማሳመን ነው በይ።
ይሄ አሁን ስጋ አይደለም ብላችሁ ታምኑኛላችሁ? አታዩ ስጋ ነው የሚመስለው አይደል? በስመ አብ። እንደዚህ አዘጋጅቼዋለሁ። እዚህ ጋር ግሎልኛል። መጥበሻ እና ዘይቱ ተግሏል። ጨምረዋለሁ አሁን እያነሳው።
እንዳትቃጠይ።
ቀጥል።
Steak ለምኔ ነው ይሄ?
እናንተ ስትሰሩ በርበሬውን መተው ትችላላችሁ የማትፈልጉ ከሆነ። እኛ ለ color ብለን ነው እንትን ያልነው። ይኸው ብስል ብሎልናል። አሁን እናወጣዋለን።
ሽታው
ቆንጆ ነው እንዴ! ሁሉ ቅመማ ቅመም ገብቶበት በጣም ነው ደስ የሚለው color ኡ። ለአይን ራሱ ልጆች ይወዱታል። ልጆች ምን ልጆች ብቻ ነው፣ አዋቂም ይበላዋል። እኔ እንደው ያው ለልጆች እያሰብኩኝ ነው።
ያው ይሄንን ይመስላል። ከተጠበሰ በኋላ ራሱ በጣም ያምራል። ሳይጠበስ ራሱ ብሉኝ ብሉኝ ነው የሚለው። እዩት፣ የኛ የዳቦ ዱቄት
Brown ነው ዱቄቱ ራሱ።
እና አሳመረው በጣም። በቃ አሁን ይወጣል ነው አይደል?
እናወጣዋለን አሁን።
ይኸውላችሁ ይሄኛው እየተጠባበሰ ነው። እሱ እስከሚሆን ደግሞ እዚህ ጋር
ፈላፍላችን ቀዝቅዛ ወጥታለች። አሁን መጋገሪያ ፓትራችንን ዘይት እንቀባለን እንዳያያዝብን እንደዚህ አድርገን።
አንድ ለእንትን
አንድ
አንድ
አንድ ለእጅ አንድ ለመሬት
አንድ ለመሬት እየሰጠች ነው እሷ የምትሰራው።
እንዲህ ነኝ እኔ። እንደዚህ ከፈት እናረጋትና ቁጭ እናረጋታለን እዚህ ጋር።
አግዬልሻለሁ እኮ እኔ።
እሺ፣ አንቺ እኮ ጀግና ነሽ።
አዎ። ቶሎ እንድትሰጪኝ እኮ።
እንዴ መቼ ከስሬ መቼ ታጠፍተሽ ሰው ሳይቀምስ ነው አንቺ የምትቀምሽ።
እና ታዲያ ወድጄ ይመስላችኋል?
አይ ወደሽማ ነው።
እኮ ወድጄ ይመስላችኋል? ከስርሽ ማልጠፋው ይቺን ጥቅማ ጥቅም።
ቀምሻ። ያው እንግዲህ አዘጋጅተነዋል በዚህ መልኩ። አሁን ትንሽ ዘይት ቀባቀባ እናደርገዋለን።
ዝም ብሎ ላይ ቃ እንዲልልን ነው። ከዛ የሞቀ እንትናችን ውስጥ፣ የዳቦ መጋገሪያ ውስጥ
እዛ ውስጥ እንከተዋለን። እናንተ oven ውስጥ መክተት ትችላላችሁ።
አይ፣ በዘይት ይስማማኛል የሚልም ካለ
በዘይት መጥበስ ይችላል። ግን በእንደዚህ መልኩ ቢሆን ይሻላል ለሁሉም ነገር፣ ዘይት ያልበዛበት።
ለኪስም ለጤናም ለኪስም ይሄ ነው የሚያዋጣው።
ኪስ አይጎዳም በይ።
አዎ፣ ዘይት እናቴ፣ እንደ ዘይትና እንደ ነዳጅ የተወደደ ነገር የለም።
ይኸው በዚህ መልኩ ሁለቱንም አዘጋጅተን ጉብ አድርገነዋል። እጃችሁን ታጥባችሁ ብቻ መብላት ነው። ምርዬ፣ እስቲ ከዚህ ከፈላፍሉ ልቅመሰው።
ማስጌጫ parsley አድርገሽበት ነው።
Parsley ያለው። Wow ነው እንግዲህ፣ wow wow wow! በጣም ቆንጆ ነው ለመክሰስ። ወይም ደግሞ ምርዬ ላስቀምሳት።
እየጎረስሽ ነው።
እንዴት ነው?
በጣም አሪፍ ነው እውነት።
እስቲ እናንተ ሰርታችሁ ሞክሩት እና እኛ ያው እዚህ ደረጃ አድርሰነዋል። እኛ በጣም እንግዲህ አናስቀምሳችሁም።
ከካቻፕ ጋር ከምን ጋር ይሆናል።
በጣም ይጣፍጣል። ቆንጆ ነው። ስለተከታተላችሁን እናመሰግናለን። በሌላ ቪዲዮ እስከምንገናኝ ደህና ቆዩን። ቻው። ወዳችኋለሁ።